ሰላም ሰላም፣ እንዴት ናችሁ? የተከበራችሁ የቻናላችን አድማጭ ተመልካቾች፣ ወዳጅ ቤተሰቦች፣ በሀገር ውስጥም ሆነ ከሀገር ውጭ የምትኖሩ በያላችሁበት ሁሉ ሰላማችሁ ይብዛ፣ እንደ ዋርካ ይስፋ፣ እንደ ችብሃ ይለምልም ለማለት እንወዳለን። ዛሬ ደግሞ ክቡራን አድማጭ ተመልካቾቻችን የዕለቱን አበይት ጉዳይ ይዘንላችሁ መጥተናል። እስከ ፍጻሜው ድረስ አብራችሁን እንድትሆኑ በትህትና እንጠይቃለን። የዕለቱ አበይት ጉዳዮች የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በስኬት በመጠናቀቁ የተለያዩ ከፍተኛ ባለስልጣናትና የክልል ርዕሳነ መስተዳድሮች እንኳን ደስ አላችሁ መልእክት አስተላልፈዋል። በዝርዝር የምናየው ጉዳይ ይሆናል። በአሸባሪነት የተፈረጀው የጁንታው ኃይል ህወሓት ሕፃናትን ለጦርነት መማገዱ ሊወገዝ የሚገባውና ተጠያቂ ሊያደርገው እንደሚችል ምሁራንና የህግ ባለሙያዎች ተናገሩ። በዝርዝር እናየዋለን። በቅድሚያ ግን አድማጭ ተመልካቾቻችን ለቻናላችን አዲስ የሆናችሁ like፣ comment እና subscribe እንዲሁም የደወል ምልክቷን መንካት እንዳትረሱ በአክብሮት እንጠይቃለን። ወደ ዕለቱ አበይት ጉዳዮች ስናቀና የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት የታችኞቹን የተፋሰስ ሀገራት ጥቅም በማይነካ መልኩ በስኬትና ያለምንም አስገዳጅ ስምምነት መጠናቀቁን የኢፌዴሪ የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሺ በቀለ እንዲሁም የተለያዩ ምሁራን ተናገሩ። ለዚህም ለሁለተኛው ዙር የውሃ ሙሌት መጠናቀቅ የበኩላችሁን አስተዋጽኦ እያደረጋችሁ ኢትዮጵያውያንና የኢትዮጵያውያን ወዳጆች እንኳን ደስ እያላችሁ ለማለት እንወዳለን። በውስጥም ሆነ በውጭ ያላችሁ ጠላቶች ደግሞ በቅናት የገረጣን ፊት ቅባት አይወዛውም እንዲሉ ለኢትዮጵያውያን ማሸነፍና ድል ማድረግ ከቅድመ አያት አባቶቻችን ጀግኖች አርበኞች የወረስነው ባህል ነውና ለጠላቶቻችን የሁለተኛው ዙር የውሃ ሙሌት በስኬት መጠናቀቅ የሽንፈታችሁ ማሳያ ነው። ኢትዮጵያ መቼም ቢሆን አሸናፊ ናት። ምክንያቱም ፈጣሪ የሚወዳት ሀገር ስለሆነች። ለታላቁ የህዳሴ ግድብ ግንባታ የሁለተኛ ዙር የውሃ ሙሌት በሰላምና በስኬት መጠናቀቁ የኢትዮጵያውያን አንድነትና በተባበረና በተደራጀ ክንድ ማድረግና መፈጸም እንደሚቻል ማሳያ ነው። ይህ ታላቁ የህዳሴ ግድብ ግንባታ ለኢትዮጵያውያን መብራትም እራትም ሲሆን ከጥቂት ጊዜያት በኋላም የኃይል ማመንጨት ስራውን እንደሚጀምር የኢትዮጵያ ኤሌክትሪክ አገልግሎት ዋና ስራ አስፈጻሚ፣ የህዳሴው ግድብ አመራሮችና አስተባባሪዎች ገልጸዋል። በነገራችን ላይ አድማጭ ተመልካቾቻችን በመጀመሪያው ዙር የውሃ ሙሌት ለቻናላችን ወዳጅ ቤተሰቦች እንኳን ደስ እያላችሁ መልእክት እያስተላለፍን ሲሆን ለሁለተኛው ዙር የውሃ ሙሌት በስኬትና ያለምንም አስገዳጅ ሁኔታ መጠናቀቅም በድጋሚ እንኳን ደስ አላችሁ ለማለት እንወዳለን። ይህንን እያልን የህዳሴው ግድብ ተጠናቆ በቂ የሆነ የመብራት አገልግሎት ከከተማ እስከ ገጠር ይዳረሳል። ኢትዮጵያ ወደ እድገት ማማ ከፍ ትላለች። ግድቡም በኢትዮጵያውያንና በሀገር ወዳድ ሕዝቦች በተባበረ ክንድ ለፍጻሜ ይደርሳል። ፍሬም አፍርቶ የፍሬው ተቋዳሾች እንሆናለን። ክቡራን ተመልካቾቻችንና አድማጮቻችን አሁን ደግሞ ለዕለቱ ወደ ያዝነው አበይት ጉዳይ የምንሸጋገር ይሆናል። እንደተለመደው አብራችሁን ሁኑ። አገርን ለማተራመስና ለማፈራረስ የተነሳው የህወሓት ጁንታ ኃይል ዓለም አቀፍ የሕፃናት መብትን በሚጻረርና በሚቃረን ሁኔታ ለጦርነት እየማገደ መሆኑን ምዕራባውያን ሊያውቁት እንደሚገባ ምሁራንና የሕግ ባለሙያዎች ገልጸዋል። ሩጠውና ቦርቀው ያልጠገቡ ከ18 ዓመት በታች የሆኑ ሕፃናትን ነፍጥ አስይዞ ለጦርነት ማሰማራት የህወሓትን ውንብድናና የሕዝብንና የሀገርን ጥላቻ ማሳያ መሆኑ የተለያዩ የህብረተሰብ ክፍሎች ገልጸዋል። ይህ በእንዲህ እንዳለ ከአብራኩ የተገኙ ልጆቹን በውጭ ሀገር እየተቀማጠለ ቅንጡና አጃይብ የሚያስብል ኑሮ እየኖሩ የምስኪኑን የትግራይን ሕዝብ ለጦርነት አይደለም ይቅርና ክፉና ደጉን በአግባቡ ለይተው የማያውቁ ሕፃናትን ለጦርነት መማገዱን መላው የዓለም ሕዝብ ሊያውቀው የሚገባ ጉዳይ ነው። በጥፋትና በተንኮል ያደገው የህወሓት ጁንታ ኃይል መገለጫ ባህሪያቶቹ የሆኑትን የትራንስፖርት መሸጋገሪያ የሆኑትን ድልድዮች ማፍረስ፣ ህዝብን ከህዝብ ማጣላት፣ ለእርዳታ የሚላኩ ተሽከርካሪዎችን አስቁሞ የሰብአዊ እርዳታው እንዳይደርስ ማድረግ፣ የማይችለውን የማወራረደው ሂሳብ አለኝ ማለቱን ቀጥሎበታል። ይሁንና ይህ ኃይል አገር ማተራመሱን፣ ማፈራረሱን፣ ሰላማዊ ህዝቦችን ማፈናቀሉን እንዲያቆም ከስሩ መመንጠር ስላለበት የአማራ ልዩ ኃይልና ሚሊሻ በቆራጥነት ታጥቆ ተነስቷል። ይህን ጀግና ልዩ ኃይልና ሚሊሻ ለመደገፍና አገርን ከጥፋት ለማዳንም ሁሉም የኢትዮጵያ ክልሎች ርዕሳነ መስተዳድሮች ልዩ ኃይላቸውንና ሚሊሻዎቻቸውን ወደ ሰሜኑ ጫፍ ልከዋል። እነኚህ ጀግና ልዩ ኃይልና ሚሊሻዎችም ህወሓት የሚባል አረም ተነቅሎ ዳግም እንዳይበቅል ለማድረግ በሀገር ወዳድነት ስሜት ተነስተዋል። ህዝቡም ልዩ ልዩ ድጋፎችን እያደረገላቸውና እያበረታታቸው ይገኛል። ለጥፋት፣ ለከፋፋይነት፣ ለውንብድና፣ ለተንኮል አገርን ለማፍረስ ወደፊት የሚሮጠው የጁንታው እርዝራሽ ኃይል ልጅ ቢሮጥ እስከ ዳቦ ቤት እንደሚባለው ያልሞት ባይ ተጋዳይ ነገር ሆኖበት እስካሁን ድረስ እየተፍጨረጨረ ይገኛል። ይሁን እንጂ ይህንን መሰሪ ኃይልን ለመደምሰስና ድባቅን ለመምታት እስከ መጨረሻው እንዲያሸልብ ለማድረግ አገርና ሕዝቦቿን ነፃ እንዲሆኑ ልዩ ኃይልና ሚሊሻው ሆ እምቢ ለሀገሬ ብሎ ተነስቷል። ድል ለጀግናው ልዩ ኃይልና ሚሊሻ፣ ለአገር ወዳዱ ለሰላም ፈላጊው ሕዝብ። ክቡራን አድማጭ ተመልካቾቻችን የዛሬውን አበቃን። በቀጣይ ደግሞ በሌላ ጉዳይ እስከምንገናኝ ድረስ በያላችሁበት ሁሉ መልካም ጊዜ ይሆንላችሁ። እስከ ፍጻሜው ድረስ ስለተከታተላችሁን እጅግ እጅግ አድርገን ከልብ እናመሰግናለን።